ሰላም፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የምንማረው artificial intelligence ወይም በአጭሩ AI ስለሚባለው አስደናቂ ቴክኖሎጂ ነው። ብዙዎቻችሁ AI የሚለውን ቃል ሰምታችሁ ይሆናል፣ ግን በትክክል ምን እንደሆነና እንዴት እንደሚሰራ ታውቃላችሁ? በዚህ ቪዲዮ ውስጥ በጥቂት ደቂቃዎች ውስጥ ሁሉንም ነገር በግልጽ አስረዳችኋለሁ። AI ምንድን ነው? በቀላሉ ለመግለጽ AI ማለት ማሽኖችና ኮምፒውተሮች እንደ ሰው እንዲያስቡ፣ እንዲማሩና ችግሮችን እንዲፈቱ ማድረግ ማለት ነው። ይህ ቴክኖሎጂ ኮምፒውተሮች ያለ ሰው ቀጥተኛ ትዕዛዝ ራሳቸውን ችለው እንዲሰሩ ያስችላቸዋል። AI ን በዕለት ተዕለት ህይወታችን ውስጥ ብዙ ቦታዎች ላይ እናገኘዋለን። ስልካችን ላይ ያሉት Siri እና Google Assistant ከኛ ጋር የሚያወሩት በ AI አማካኝነት ነው። ስልካችን የፊት ገጽታችንን ለይቶ መክፈትም የ AI ስራ ነው። Google Map ትራፊክ ያለበትን መንገድ አውቆ አጭር መንገድ የሚጠቁመን የ AI ውጤት ነው። በተጨማሪም YouTube ላይ የምንወዳቸውን ቪዲዮዎች ብቻ እየመረጠ የሚያሳየን ወይም Netflix ላይ የምንወዳቸውን ፊልሞች፣ ድራማዎች የሚጠቁመን AI ነው። AI በሁለት ዋና ዋና ክፍሎች ይከፈላል። አንደኛው narrow AI ወይም ጠባብ AI ይባላል። ይህ አይነቱ AI አንድን የተወሰነ ስራ ብቻ ለመስራት የተሰራ ነው። አብዛኛው በአሁኑ ጊዜ የምንጠቀመው AI የዚህ አይነት ነው። ለምሳሌ የቼስ ጨዋታዎችን የሚጫወት ኮምፒውተር ወይም የኢሜል spam ማጣሪያ አሊያም ምስል ለይቶ የሚያውቅ system narrow AI ናቸው ወይም ደግሞ ጠባብ artificial intelligence ናቸው። ሁለተኛው ደግሞ general AI አሊያም አጠቃላይ AI ይባላል። ይህ ደግሞ እንደ ሰው ልጅ የተለያዩ ነገሮችን የማሰብና የመማር ችሎታ አለው። ይህ አሁን በምርምር ደረጃ ላይ ያለ ጽንሰ ሀሳብ or concept ነው። AI ብዙ ጥቅሞች አሉት። ብዙ ስራዎችን ከሰው ልጅ በተሻለ ፍጥነትና ትክክለኛነት መስራት ይችላል። በሕክምና፣ በትምህርት እና በአየር ንብረት ለውጥ መፍትሄዎችን ለመስጠት ይረዳል። ሆኖም ግን AI የራሱ የሆነ ጉዳቶችም አሉት። አንደኛ፣ አንዳንድ ስራዎች በ AI ሊተኩ ይችላሉ። ሁለተኛ፣ ብዙ መረጃ ስለሚሰበስብ የግላዊነትን ስጋት ሊያስከትል ይችላል። ሶስተኛ፣ AI ለመስራት የሚያገለግለው መረጃ የተዛባ ከሆነ ትክክል ያልሆነ ውሳኔም ሊሰጥ ይችላል። በዚህ ቪዲዮ ውስጥ ስለ AI መሰረታዊ ነገሮችን አይተናል። AI አሁን በሁሉም ዘርፍ እየገባ ያለ ሲሆን ለወደፊትም ህይወታችንን የበለጠ ይቀይረዋል። ስለዚህ ሁላችንም ስለ AI መማር እና መረዳት አለብን። ይህም ቪዲዮ ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ እና በቀጣይ ቪዲዮ ላይ አዲስ ትምህርት እንዳያልፋችሁ ቻናሉን subscribe ማድረጋችሁን እንዳትረሱ።